ጉድ ነው። በርካታ ተመራማሪዎች በሳተርን ጨረቃ ላይ የሆነ የ extraterrestrial ስልጣኔ ከተሞችን አግኝተናል እያሉ ነው። ኤክስፐርቶች ለበርካታ አስርት ዓመታት ያክል ታይታንን ሕይወት ለማግኘት በሚደረገው ፍለጋ በጣም አሪፏ እጩ ስፍራ ናት እያሉ ሲከራከሩ ቆይተዋል። ከሳተርን ላይ የተነሱ ፎቶግራፎች እንደሚያመላክቱት ግን ሳተርን ሕይወት ሊገኝባት የምትችል እጩ ኮከብ ብቻም አይደለችም። ይልቁንም በውስጧ የሚገኘው ሕይወትም እንዲያውም የሰለጠነ ወይም intelligent ሕይወት ነው። ስኮት ዋሪንግ አወዛጋቢውና ታዋቂው ተመራማሪና ufologist ሲሆን በ online UFO Search Daily የተባለ የኦንላይን ድረገጽ አስተዳዳሪ ሰው ነው። ስኮት ዋሪንግ የአውሮፓውያን Space Agency ራዳር የላከውን ምስል እና የምስል መግለጫ ፎቶግራፍ አትሞ እንዲወጣ አድርጓል። በቅርቡ ምስሉ የሚያመለክተውም አንድ የባዕድ ስልጣኔ በራሪ መንኮራኩር ወደ አንደኛዋ የታይታን ከተማ ሲገባ የሚያሳይ ምስል አለው። ለመሆኑ በታይታን ላይ የሆነ ስልጣኔ አለን? ስኮት ዋሪንግ እንደሚለው በአጋጣሚ ካሲኒ orbiter በላከው አንዱ የሳተላይቷ ፎቶ ላይ አተኩሮ ይመረምር ነበር። የሆነ spherical ቱቦ ቅርጽ ያለው fake structure በፎቶግራፉ የታችኛው ግራ ጫፍ ጠርዝ ላይ ተመልክቷል። ፎቶውን በጥንቃቄና በ detail በሚያጠንበት ጊዜ ይህ አካል ወደ ታይታን መሬት የተጠጋ ስለነበር በቀላሉ የሚታይ አልነበረም። ነገር ግን አካሉ በጣም እጅግ ግዙፍ እንደሆነ ግን ለማወቅ አያዳግትም። ስኮት ዋሪንግ የአካሉን ትክክለኛ size ለማወቅ ቢከብደውም ግን ቅሉ ይህ አካል እስከ 25 ማይሎች ድረስ የሚሰፋ ነገር ነበር። ለአንድ ለሆነ ባዕድ ስልጣኔ colony ይህ ተመጣጣኝ size ነው። ስኮት ዋሪንግ ይህ አይነቱ structure በታይታን surface ላይ በተፈጥሯዊ መንገድ የተፈጠረ ሊሆን እንደማይችል ገምቷል። ስለሆነም ይህ አካል የሆነ እንግዳ እና ሰው ሰራሽ ውስብስብና አስደናቂ የግንባታ ውጤት ነው። እንደ ተመራማሪው ከሆነ ይህ እንግዳ structure በዛ በታይታን surface ላይ ለማረፍ የሚንደረደር ነገር ነው፣ ለሆነ ተግባር ወይም ምናልባትም ለመዝናናት። በመንኮራኩሩ የግራ ክፍል የሚታየው አካልም በቅርጹ ክብ ነው፣ ልክ እንደ ዲስክ። ስለዚህ ይህም የመንኮራኩሩ የፊት ለፊት ገጹ ነው ማለት ነው። እናም ይህም ያልተለመደ ነገር አይደለም። ምክንያቱም በርካታ ተመራማሪዎች ለዓመታት ያክል ሲገልጹት እንደነበረው ታይታን ለሕይወት ማፈላለጉ ስራ ተመጣጣኝ የሆነች እጩ ኮከብ ናትና ከአካባቢው። ታይታን እንደ ተመራማሪዎች ከሆነ ሕይወትን ለመያዝና ለማበልጸግ በጣም ምቹና አሪፍ አካባቢ ይዛ ትገኛለች። የሳተርን ሳተላይት ማለትም ታይታን surface ዋ ማለትም ከርሰ ምድሯ በሐይቆች፣ በባህሮችና በወንዞች የተሞላ ነው። ሆኖም ግን እነዚህ አካባቢዎች በውሃ ፈንታ በፈሳሽ methane gas እና ethane gas ነው የተሸፈኑት። ይህ ደግሞ አካባቢውን በናይትሮጅንና በሚቴን ጋዝ የሚበክል ነው የሚሆነው፣ ለሰው ልጅ ፍጹም የማይመች ስፍራ እንዲሆን በማድረግ። እሺ፣ ጤና ይስጥልን ወደ አስትሮ ቻናል ቤተሰቦች፣ እየተከታተላችሁት ያላችሁትን የአስትሮ ቻናልን በታይታን surface ላይ የባዕድ ስልጣኔ ከተሞች ተገኙ የሚለውን አርዕስት የያዘ መረጃ ነው። ቪዲዮአችንን ከማየታችሁ በፊት የቻናላችንን የ subscribe ቁልፍና የደወል ምልክት ተራ በተራ በመንካት ቻናላችንን subscribe እንድታደርጉ እንደተለመደው ጥሪና ግብዣችንን እናቀርባለን። ቪዲዮአችንን ከወደዳችሁ share እና like በማድረግ ለወዳጅ ዘመዶቻችሁ በኦንላይን እንድታጋሩት ስንል በተጨማሪ እናሳስባለን። አሁን ካቋረጥነው ዝግጅት እንቀጥላለን። እና ታዲያ የሆነ ባዕድ ስልጣኔ በታይታን ከኛው የጊዜ ዑደት ማለትም ከምድር የጊዜ ዑደት ስርዓት በተቃረነ መልኩ እንዲበለጽግ አያስችለውም የሚያሰኘን ምንድን ነው? ላለፉት 20 ዓመታት የካሲኒ ሃይጅን ሳተላይት በታይታን ከባቢ አየር ውስጥ ስላለው የኬሚካል element ኦች ስብጥር በቂ መረጃን ስታቀርብልን ነበር የቆየችው። በዚህ መሰረትም ኤክስፐርቶች በታይታን ከባቢ አየር ውስጥ polyamide የተባለው ንጥረ ነገር እንዲያገኙ ረድቷቸዋል። ንጥረ ነገሩም በጣም በእጅጉ በቀዘቀዘ ስፍራ ወይም አካባቢ ሕይወት እንዲያንሰራራና እንዲቋቋም ወይም እንዲኖር የሚያደርግ የሚያስችል ንጥረ ነገር ነበር። በምድር ላይ ሕይወት ብቅ ሊል የቻለው ለ hydrogen cyanide ጋዝ ምስጋና ይግባውና በ hydrogen cyanide ጋዝና በ polyamide ንጥረ ነገሮች አማካኝነት ነበር። ምክንያቱም ምድር ገና በለጋ ዕድሜዋ በአፈጣጠሯ ጊዜ እነዚህ ንጥረ ነገሮች በብዛት ይዛ ትገኝ ስለነበር። እናም ይህ ሁሉ data ም ከ expert computer simulation ቴክኖሎጂ ጋር ተዛምዶ ሲጠና በታይታን ላይ የተገኘው ንጥረ ነገርም በታይታን ላይ ቅድመ ባዮሎጂያዊ ማለትም prebiotic ኬሚካላዊ ዑደት መካሄዱን ነው የሚያመላክተው ወይም የሚጠቁመው። ያ ዑደት ነው አሁን ላይ እንደ ህይወት ማቆጥቆጫ ኬሚካላዊ ዑደት የሚቆጠረው። በሁለተኛ ደረጃ ደግሞ በሳተርን ሳተላይት ማለትም በታይታን ላይ ምናልባትም ከበረዶቹ ስር ፈሳሽ ውሃም የመገኘት እድሉ ከፍተኛ ነው። በጣም ሰፊ አካባቢን የሚሸፍን የከርሰ ምድር ማለትም የ subterranean ውሃ ወይም ሐይቅ የመኖር እድሉ ከፍተኛ ነው። እና ታዲያ ይሄ ታይታን በሆነ የባዕድ ስልጣኔ ለመወረሯ ለመያዟ ማስረጃ ይሆን ወይስ ቢያንስ እንኳን ለባዕድ ስልጣኔ እንደ መነሻና መዳረሻ መነሻ ነጥብ ሆኖ የሚያገለግል ነገር ይሆን? እሺ፣ ወደ ቻናላችን ቤተሰቦች፣ ከሰሞኑ በኦንላይን በተለቀቀ አንድ መረጃ ላይ የተጠናከረውን ዝግጅት ነበር ያቀረብንላችሁ። እንደ ዘገባው ከሆነ የዘመኑ ሳይንቲስቶችና ተመራማሪዎች በሳተርን artificial ሳተላይት ወይም በጨረቃዋ በታይታን ላይ የባዕድ ስልጣኔ ከተሞች አሉ፣ አግኝተናል የሚል መረጃዎችን በኦንላይን በኢንተርኔት እየለቀቁ ነው። ይህን የተመለከተ ነበር ዘገባችን። ከዘገባችን የራሳችሁን ትምህርትና ግንዛቤ ትወስዳላችሁ ብለን እንገምታለን። ቪዲዮአችንን ከወደዳችሁት share እና like በማድረግ በኦንላይን እንድታጋሩት እንጠይቃለን። በመቀጠልም እስካሁን ቻናላችንን subscribe ያላደረጋችሁ subscribe በማድረግ እንድትቀላቀሉ ጥሪ ግብዣችንን እያቀረብን ለዛሬው አድማጭ ተከታታይነታችሁ በጣም በጣም አድርገን እናመሰግናለን። እንወዳችኋለን፣ እናደንቃችኋለን። ናማስቴ።